ይህ አዲስ ንስር ፈሊጥ ነው። አዘጋጅና አቅራቢ ጌራ ወርቅ ተፈሪ። የተወደዳችሁ አድማጭ ተመልካቾቻችን እንደምን አላችሁ? የአዲስ ንስር ፈሊጥ ነው። በዛሬው አዲስ ንስር ፈሊጣችን ግልጽ ደብዳቤ ለበድኑ ብአዴን በሚል ርዕስ የተጻፈን መጣጥፍ እናቀርብላችኋለን። ተከታተሉን። ግልጽ ደብዳቤ ለበድኑ ብአዴን። ይድረስ በገዛ አገሬ ይሰደድ ዘንድ ኑሮዬን ለቀማኸኝ ላልተወደድክ ወንድሜ በድኑ ብአዴን፣ እንደምን አልከረምክምሳ? እኔ ካንተ የተነሳ ይኸው እየተከነከንኩ አይደርሱ የለም እዚህ ደርሻለሁ። ባለሁበት እያስኬድከኝ ላለኸው ላንተ ምስጋና አይድረስህና ለ30 ዓመታት ባለሁበት ተቆራምጄ ቀርቻለሁ። ብዙ ሆናችሁ ሳላችሁ እናንተን ሁሉ በነጠላው አንተ ማለቴ ግራ ቢገባህ አይገርመኝም። ምክንያቱም ግራ መጋባትና ግራ ማጋባት የማይሰለች ፍጥረት መሆንህን አውቃለሁና ነው። እናንተ ብአዴኖች በዘመድ አዝማድና በእጅ መንሻ፣ በጉቦና በሌብነት፣ በቅሌትና በማምታታት ብቃት የተሰባሰባችሁ እንደሆናችሁም አልጠፋኝም። ታዲያ እንደ ኮብልስቶን ተመሳሳይ ስለሆናችሁ ብዙ ሆናችሁ ሳላችሁ አንተ ብትባሉ ቢያንስባችሁ እንጂ አይበዛባችሁም። አመሳስሎ የፈበረካችሁ አምላክ ሳይሆን አብዮታዊ ዲሞክራሲ የተባለ መዶሻ ስለሆነ እንዲህ አይነቱ ተቀጥቅጦ የተበጀ ዕቃ ደግሞ አንተ መባሉም ቢበዛበት እንጂ መቼ አንሰዋል። መቼም የእናት ሆድ ዝንጉርጉር አይደል? እምቢተኛው በዝብዝ ካሳ፣ ደመ መራሩ በላይ ዘለቀ፣ የቋራው መስዋዕት ጀግናው ገብርዬ፣ ፖለቲካ አዋቂው ሚኒልክን የሰጠችን ይቺ ምድር እንዳንተ አይነት ብአዴን የተባለ በድን ማብቀሏ እስከ ዛሬ እንዳብከነከነኝ እኖራለሁ። ያው ስላንተ የሚነገረው ፀሐይ የሞቀው የአደባባይ ሚስጥር ከተማውን የሞላ ሹክሹክታ ሆኗል። ያፈጠጠ ግን የማያይ ዓይን፣ የረዘመ ግን የማይናገር ምላስ ባለቤት መሆንህ እየተነገረ ነው አሉ። እኔም እንዲያ ለመሆንህ ጥርጣሬ ቢኖረኝም ምናልባት ግን እያየህ የማታይ የመሰልከው አንደበትህም የተጠረቀመው ወዶ ላይሆን ይችላል ብዬ ስጋት ቢገባኝ ተደብቀህም ቢሆን የምታነባትን ይህችን ግልጽ ደብዳቤ ላኩልህ። መቼም ወንድሜ አይደለህ? እነሱ ከጀርባ ሲንሾካሾኩ እኔ በግልጥነት በግልጥ ደብዳቤ መጣሁ። እንደው ለመሆኑ እወክለዋለሁ ያልከው ሕዝብ በየጉድባው ሲታረድና እንደ ከብት ሲነዳ ከዳር ዳር ያለ ኢትዮጵያዊ አይቶ ሲቆዝም አንተ ፌዴራል ላይ በየአዳራሹ ዘመናዊ ዳስ እየጣልክ ከአሳራጆቹ ጋር የምትጨፍረው የበረከት ስምዖን መንፈስ አለቅ ብሎ ነው ወይስ አንዳንድ ደፋሮች የሚቀላምዱትን ሰምተህ አማራ የሚባል ሕዝብ የለም ብለህ ራስህንም ሕዝብህንም በአንድነት ሸጠህን ነው? ለመሆኑ እናት ትሸጣለች ወይ? አባትስ ይሸጣል ወይ? ምን አዚም ቢያስነኩ ነው የወንድሞችህ አስክሬን በግሬደር ተጠርጎ ሲቀበር እያየህ አንተ ድንኳን ጥለህ በፈንጠዝያ መዝለልህ? አንተ እኮ በዚህ ሰዓት ስላስጨረስከው ሕዝብ ማቅ ለብሰህ አመድ ነስንሰህ እየየ ማለት ነው ይገባ የነበረ እንጂ ጭራሹን በድግስ ላይ ድግስ ታካብታለህን? በአንተስ ያምር የነበረው ሞት ካልቀረልህ ለነጻነትህ እየተፋለምክ በጀግንነት ተሰዋ ብለህ ሕዝብን ለትግል ማነሳሳት ነበር። እሱ ነበረ የሚያስከብርህ። ሆኖም አንተ ግን መከራና ሲቃ ሳይሆን ውስኪ የሚታይህ፣ የሕዝብ ሐዘን ሳይሆን የቤተ መንግሥት ዳንኪራና ዘፈን የሚያማልልህ ሞሸለቅ ሆነህ አረፍከው። ሐሞትህን ግን ምን እንዲህ አፈሰሰው? ባለፈው ኢትዮጵያዊነት ሱስ ነው ብሎ በሱስ ያናወዘን ሰውዬ አንተን ኢትዮጵያ ኢትዮጵያስ ብሎ እሱ ዲሞግራፊን ሲያጠናና ሲያስጠና አገር ሁሉ የሰማውንና ያየውን ይህን ጉድ መቼም አንተም ሳትሰማ አልቀረህም ብዬ መልእክት ባስልክብህ መልስ ከለከልከኝ። እናም ያኔ ምንም ሳትል ስትቀር ጊዜ እውነትም ብአዴን በድኗል ብዬ ክፉ ጥርጣሬ ልቤ ገባ። እሱ ብቻ እንዳይመስልህ መቼም አንተ ስትፈጠር እንደ አህያ የጫኑህን ለመጫንና ወደ ላኩህ ለመላክ እንደሆነ አሁን አሁን እያመንኩኝ ብመጣ የኦሮሚያው ኦህዴድ በአደባባይ ወጥቶ ቆማር የተበላህ ፋራ ነህ ሲልህ ምንም አለማለትህ ግን እውነትም ዓይንና ጆሮ ያለው የሚመስል ግን ማየትና መናገር የማይችል መጋጃ ነህ ብዬ እንዳስብ አደረገኝ። ለምን አስቤ ልቅር አልኩና እነሆ እንደ ክትባት ብትሆንህ አልኩና ይህችን ግልጥ ደብዳቤ ከተብኩልህ። ታዲያ በኦህዴድ ቁማር መበላትህ ደንቆኝ ሳልጨርስ ደህዴን የሚሏት ያንተ ቢጤ መጋጆ እንኳን ለእኛ ለራስህም አትበጅም አለችህ አሉ። አቤት ያንተ ወንድም መሆን እንዴት ያሳቅቃል መሰለ። የደህዴኑ ባለርስት ይሄ ጊዜ የሰጠው ቅል እንደ ዱባ ቢጠግብብህ ጊዜ መቼም ወንድሜ አይደለህ ተሰማኝና ነው ይችን ግልጥ ደብዳቤ መጻፌ። ዓይንህና አፍህን እንደቀሙህና የራሳቸው መገልገያ እንዳደረጉት ያችን ጭል ጭል የምትል የማንበብና የመጻፍ ችሎታህንም ነጥቀውህ ካልሆነ ይችን ደብዳቤ አንብበህ መልስ እንደምትወረውርልኝ ተስፋ አደርጋለሁ። እርስቱ የሚሉት ክልል የሌለው የክልል ፕሬዝዳንትና ግንባር ቀደም የትህነግ ቅጥቅጥ እንኳን ለተቀሩት ኢትዮጵያ ለራስህም እንደማትሆን ስላንተ ሲለፍፍ ሰማሁትና በገንኩኝ፣ ነደድኩኝ። እንዲህ መዘላበዱን ታዲያ ጆሮህ ቢሰማም ዓይንህ ይህን ጉድ ቢመለከትም አፍህ የተለጎመ ልጉምታም መሆንህን ተረድቶ ነውና ይህንንም በዝምታ ካለፍከው በእርግጥም በድን ለመሆንህ ማረጋገጫ ይሆነኛል። በደንብ እንድታስታውሰው ያለህን ልድገምልህ። እንኳን ለኢትዮጵያና ለሌላው ብሔር ለራሱም ለአማራም ሕዝብ የማታዋጣንህ ብሎሃል አሉ። አይ ብአዴን በድኑ በላሁን ኢትዮጵያ ኢትዮጵያ እያሉ ከሰሩብህ ሿሿ ውጣና እስቲ መከራ እየበላ ላለው አማራ ለሚባል ሕዝብ መቆምህን የሚያሳይ አንድ ነገር አድርግ። እስቲ በቁምህ ያልሞትክ እንደሆንክ አንድ ነገር በልና ነፍስህ አለመውጣቷን አስገንዝበን። እስቲ በል አማራ አማራ በል እስቲ የአማራ ክልል ከኦሮሚያ ክልል እና ደቡብ እየተባለ በአቅጣጫ ከሚጠራ ክልል እንደሚሻል ተናገር። እስቲ እንዲህ በል፣ በገዛ ራሱ ክልል ውስጥ ለሌሎች ህዝቦች ዞን ይሆን ዘንድ የፈቀደ እሱ ግን ያልተፈቀደለት፣ ሌሎችን ህዝቦች ዘራቸውን ቆጥሮ ያላሳደደ እሱ ግን በሌሎች እየተሰደደ ያለ፣ ሁሉም ባፋቸው የሚወዷትን ኢትዮጵያን ከልቡ ወዶ እየታገለላትና ለአገሩ እየሞተ ያለ ሆኖም በመከራውና በሞቱ ፖለቲካ እየተሰራበት ያለውን የሚያካፍል እንጂ የሌሎችን ለመንጠቅ የማያሻምቅ አማራ የሚባል ህዝብ አለ በልና እስቲ ተናገር። እስቲ አፍህን ፍታ። እየተገደለ ንብረቱ እየወደመ መታገዝ ሲገባው ለማገዝ ወደኋላ የማይል ያለ ስሙ ስም የወጣለት አማራ የሚባል ህዝብ አለ በል እስቲ። እንደ ሌላው ህዝብ ድሃ ሆኖ ሳለ ገዢ ተደርጎ እኩልነትን በመረጠ የበላይ ተደርጎ ባልዋለበት እንዲውል የተደረገ ለጎጠኞች ሁሉ የጋራ ጠላትና መተባበሪያና መተሳሰሪያ ኢላማ የተደረገ ምስኪን ግን ጀግናና ኩሩ ህዝብ አለ በል እስቲ። ሌሎችን ህዝቦች ከነቋንቋቸው የተቀበለ ያልናቀ ከሁሉ ጋር የተዋሃደ ህዝብ ነው እኔ የምወክለው በልና ተናገር እስቲ። በል ተናገር፣ አፍህን ፍታ። አማራን ያለ ስራው መክሰስ ከዚህ በኋላ ይበቃል። በል ተነስ ተናገር። ተነስና ከመጫወቻነት ውጣ፣ ከመቆመሪያነት ራስህን አድን፣ ራስህን ነፃ አውጣ፣ ከመንቦቅቦቅና ከመደፈቅ ውጣ። አሊያ ሚኒሊክ ይሙት ከራስህ አልወርድም። ኋላ ምሬቴ ገደብ ከጣሰ ጦሱ ነው የሚተርፍ፣ እንዳይቆጭህ። ወንድምህ ባላገሩ እምቢያለ ነኝ። ተጻፈ ጥር 25 ቀን 2014 ዓመተ ምህረት። ደህና ሰንብቱ። አዘጋጅና አቅራቢ ጌራ ወርቅ ተፈሪ። ይህ አዲስ ንስር ፈሊጥ ነው። አዘጋጅና አቅራቢ ጌራ ወርቅ ተፈሪ።